ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ በዛሬ ቪዲዮ ይዤላችሁ የመጣሁት የ playlist ኡን part 7 ነው። ዛሬ የምናያቸው ስለ HTML formatting፣ HTML quotation ኦች እና ስለ HTML comment ኦች ይሆናል። ወደ ቪዲዮ ከማለፌ በፊት ግን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። አሁን የማወራቸው topic ኦች ደግሞ ግልጽ እንዲሆንላችሁ ከዚህ በፊት ያወራኋቸውን ወይም ከዚህ በፊት የሰራኋቸውን የ HTML series ኦች ገብታችሁ ተመልከቱ። Link ኡን description ላይ ታገኙታላችሁ። አሁን ቀጥታ ወደ ቪዲዮ እንለፍ። HTML ኦች several የሆኑ element ኦች፣ ብዙ የሆኑ element ኦች አሏቸው text ን define ለማድረግ ማለት ነው። በ special meaning ኣቸው ወይም ምን ለአንድ text በምጽፉበት ሰዓት special meaning ኦች ይኖሩታል። Special meaning ማለት አሁን ለምሳሌ bold ከሆነ አጽንኦት የተሰጠው ወይም ይሄ ድምቅ ያለ ጽሁፍ ከሆነ አጽንኦት የተሰጠው ነው እንደማለት ነው። ሲሰመርበት just ርዕስ ነው፣ ርዕስ ሊሆን ይችላል። እንደገና ደግሞ italic በሚሆንበት ሰዓት የሆነ የእንትን ጽሁፍ ሊሆን ይችላል። እንደገና ይሄ subscript እና superscript የሚባሉ ነገሮች አሉ። ለምሳሌ አሁን የአው የ chemistry element ኦችን በምንጽፍበት ሰዓት እንደምታውቁት ከሆነ ከላይና ከታች subscript እና superscript እና የሚባሉ ነገሮች አሉ። HTML ይሄንን ሁሉ handle ማድረግ ይችላል። ይሄን handle የሚያደርገው በ HTML formatting ነው ማለት ነው። እና HTML formatting ብዙ element ኦች አሉት። ይሄንን ተግባራዊ ለማድረግ የሚጠቅሙ ብዙ HTML formatting element ኦች አሉ። የመጀመሪያው B ነው። በተርታ አሳያችኋለሁ ምን ምን እንደሆኑ ማለት ነው። አንድ የመጀመሪያ ልጻፍላችሁ። የመጀመሪያው B ነው። ይሄ ምን ማለት ነው? Bold እንደማለት ነው። Bold እንደማለት ነው። ሁለተኛው ደግሞ strong ይሆናል። Strong ይሄ important text ኦችን የምንጽፍበት ነው። Important text። ሶስተኛው ደግሞ ሁላችሁም እንደምታውቁት I ነው። This means ይሄ ማለት italic word እንደማለት ነው። Italic። አራተኛው ደግሞ emphasize text የሚባለው EM ይባላል። እሱም ደግሞ ምንድነው ስም emphasize ነው I think emphasize text እንለዋለን። አራተኛው mark ነው። Mark ደግሞ ምንድነው? Marked የሆኑ text ኦችን የምንጽፍበት ነው ማለት ነው። Marked የሆነ text ታዩታላችሁ run ሳደርገው ማለት ነው። Mark የተደረገ text ወይም ምንድነው የተሰመረበት አጽንኦት የተሰጠበት text እሱን የምናደርግበት ነው። Marked text። ከዛ ሌላኛው ደግሞ small ነው። እንደነገርኳችሁ ከሆነ ይህ tutorial ከ basics ጀምሮ ስለሚያወራ in detail እያንዳንዱን ነገር እያየን የምንሄደው እና more familiar ከሆናችሁ ይህን ቪዲዮ ከምታውቁት ከሆነ ወደ ሌላው chapter skip ማድረግ ትችላላችሁ። ምክንያቱም ያው time ኣችሁን እንዳልሻማ የምታውቁትን topic ከመደጋገም ቀጣይ ወደ advanced topic ኦቹ ማለፍ ትችላላችሁ። ይሄ የዚህ tutorial አላማው እናንተን ማስተማር ነውና ስለዚህ delete ደግሞ DL ደግሞ ወይም delete የሆነ text ን የምናስገባበት ነው። ሌላኛው ደግሞ ins ይባላል። ይሄ ደግሞ inserted የሆኑ text ኦችን የምናስገባበት ነው። Output ኡ ሲወጣ ታዩታላችሁ ምን ምን ማለት እንደሆነ ማለት ነው። Text ከዛ sub አለ። ይሄ ደግሞ subscript ማለት ነው። ወይም ከላይ ከታች የሚጻፈው አለ። አሁን H2O ሲባል ሁለት ቁጥር ወደ ታች ትወርዳለች። የሃይድሮጅን H2O water ን ስንጽፍ አለ hydrogen dioxide ን ስንጽፍ two ወደ ታች ትወርዳለች። ያን የምንጽፍበት በ sub ነው። እሱን አሳያችኋለሁ ሙሉ። አሁን just ስሙን ለመጻፍ ያህል ነው። Subscript ከዛ sup አለ። እሱም ደግሞ superscript እንደማለት ነው። እነዚህ ሁሉ HTML ለእናንተ provide ያደረገው ነው አንድን text format ለማድረግ ማለት ነው። Superscript ይሄን አንዴ run አድርገን እናየዋለን። በአንድ መስመር ነው የሚያመጣችው BR tag ን ስላልጠቀምን። ስለዚህ reload እናድርግ። ያው እንደምታዩት bold፣ important text፣ italic፣ emphasize text፣ marked text ያው እንዳለ አመጥቶልኛል። So አንድ በአንድ እያንዳንዱን in detail እንመለከታለን ማለት ነው። የመጀመሪያው የሚሆነው bold ነው ወይም B ነው።
Bold ማለት just extra የሆነ ጥቅም የለውም ለ text ኡ፣ ግን ምንድን ነው ድምቅ ብሎ እንዲታይ ከፈለግን bold ን እንጠቀማለን። ግን extra ጥቅም ኖሮት ወይም bold እንዲሆን ፈልገን ግን ጥቅም ያለው ወይም ይሄ more important ነው የምንለውን ነገር important የሆነ text ነው ብለን ለመግለጽ ከፈለግን ደግሞ strong ን እንጠቀማለን ማለት ነው። የ bold እና የ strong ልዩነት ገባችኋል? Bold እና strong አንድ አይነት ነው ሲታዩ፣ ግን bold ን ከተጠቀምን less እንትን ነው፣ ሌላ additional የሆነ ጥቅም የለውም። Just bold ወይም ድምቅ እንዲል ነው የምንጠቀመው። ግን strong ን ከሆነ ለ content ኡ extra እንትን value እንሰጠዋለን ወይም አጽንኦት እንሰጠዋለን ማለት ነው። ቀጣዩ ደግሞ i element ነው። Italic ብዬ ያሳየኋችሁ ይሄ የ alternative እንዴት ነው አማራጭ የሆነ text አለ፣ አማራጭ የሚባል። ይሄ by the way የቋንቋ ስርዓት ስለሆነ ብዙም እንትን አልለውም፣ ግን italic ነው የምንጠቀመው። ይሄ እንዴት ነው እንደ አማራጭ የምንጠቀማቸው ጽሁፎች አሉ እኮ alternative option ኖች። አሁን ለምሳሌ እዚህ ጋር bold important text ጻፍና ውሃ ለህይወታችን አስፈላጊ ነው የሚል text ጽፌ ከዛ ከጎን ውሃ ደግሞ ለመስኖም ለምንም ይጠቅማል የሚል ይሆናል። እንዴት ነው አማራጭ የሆነ text ን ለመጻፍ የምንጠቀመው italic ን ይሆናል። Emphasize text። Emphasize text የምንለው ደግሞ ቁጭ ቁጭ italic ነው ይመስለው፣ በቃ ቁጭ ማለት ነው። Italic ን ሙሉ ነገሩ ከ italic ጋር የተመሳሰለ ነው። ግን የ emphasize text ልዩነቱ ምንድን ነው? Screen recorder ኦች አሉ፣ screen reader ኦች አሉ፣ ለአይነ ስውራን ምናምን ተብሎ የተሰሩ screen reader ኦች አሉ። አሁን ስልካችን ኮምፒውተራችን ላይ ያለን ጽሁፍ በድምጽ የሚያነቡልን ብዙ አይነት application ኖችም አሉ እና እነሱ screen reader ኦች በሚያነቡበት ሰዓት ይሄ emphasize text ን pronounce ያደርጉታል። ለዛ ነው የሚጠቅመው። በቃ ዋነኛው ጥቅሙ ምንድነው? Emphasize text ን ስንጠቀም ይሄ screen reader pronounce አድርጎ ያነብልናል። ለዛ ነው emphasize የምንጠቀመው። Small ደግሞ ቀጣይ mark ን ያላየ ነው። ያ mark እንደምታዩት እዚህ ጋር እንደ አሳያችሁ marked text ያው highlight እንዲደረግ የምንፈልጋቸው text ኦች ካሉ marked text ላይ marked text በ mark tag ላይ ማስገባት እንችላለን ማለት ነው። ስለዚህ mark ይደረጋል። በፊት ጩጬ እያለ ምናምን ስናጠና ይሄ highlighter ነው ምናምን የሚባል በእሱ እያሰመርን እናጠና ነበር እና ልክ እንደዛ አይነት text ኦችን ወይም important topic ኦችን ብለን የምናስበውን በ mark መጠቀም እንችላለን ማለት ነው። ቀጣይኛው ደግሞ small ነው። Small text የምንለው ደግሞ element ኡን በ smaller text እንዲጽፍልን ያደርጋል። በጣም ትንሽ አድርጎ መጻፍ ከፈለግን በ small tag ውስጥ ከተን መጻፍ እንችላለን። ያው እንደምታዩት እዚህ ጋር smaller በጣም ከሌሎቹ smaller text አንሳ ትታያለች ማለት ነው። ስለዚህ smaller text ኦችን በ small element ን በመጠቀም መጻፍ እንችላለን። Del ደግሞ ወይም deleted text፣ ይሄ ማለት አሁን ጽሁፍ ላይ ስንጽፍ ምናምን ልክ እንሳሳታለን። ከዛ እሱን መሰለት ከፈለግን delete ማድረግ እንችላለን። እኔ እንጃ ግን ብዙ የዚህ ጥቅሙ አልታየኝም። ምክንያቱም just cancel out ማድረግ እንችል ነበር። Why ለምን እንጽፈዋለን? ግን I think የሚጠቅመው ይሄ እንዴት ነው ይሄ ነገር እዚህ ነበረ ግን ከዚያውን ወጥቷል already የለም ለማለት ይመስለኛል። ብቻ እኔ እንጃ ጥቅም ያለው አይመስለኝም እንደኔ ማለት ነው። አላቅም፣ ጥቅም ሊኖር ይችላል። Ins ደግሞ inserted text ነው። Inserted text ማለት አንድ document ላይ ይሄ text inserted ሆኗል ወይም ተጨምሯል የሚለውን ለመጻፍ ነው የሚጠቅመን። ግን ይሄም አሁን ድረስ አሁንም እኔ እንትን ይለኛል። ምክንያቱም መጨመር ከፈለግን ለምን አንጨምረውም? Inserted መባሉን ለምን አስፈለገ ነው። ግን ቢሆንም inserted text እንደዚህ insert ለማድረግ ይጠቅመናል ማለት ነው። አሁን document ውስጥ ከሌለ ይሄ insert የተደረገ ነው። አያችሁት? እዚህ ጋር underscore አስምሮበት እንደምታዩት ከሆነ ይሄ የተጨመረ text ነው ለማለት ፈልጎ ነው ማለት ነው። Then subscript እና superscript ናቸው። Subscript ን እንዴት እንደሆነ ቆይ subscript ብዬ ከማሳያችሁ በ H2 ሰርተን ለምን አናየውም? እዚህ ጋር ለምሳሌ h ልበል፣ h ከዛ two sub ነቻ። ስለዚህ እዚህ ጋር two አስገባና O ን እጽፋለሁ። ይሄን output ን በምታዩት ሰዓት እዚህ ጋር refresh አድርገው እንደምታዩት H2 ጽፎልኛል። Sub ን ባልጠቀም ግን H 20 ቀጥታ አንድ ላይ ነበር የሚጽፋቸው። ስለዚህ የ sub ጥቅም ይሄ ነው።
በመቀጠል superscript እናያለን። Superscript ደግሞ እዚህ ተቃራኒ ነው። Superscript ለይሄ power ለምሳሌ አሁን ለምሳሌ 7 the power of 2 ብዬ ለመጻፍ ከፈለኩ sup የምትለዋ ላይ ሁለትን ማስገባት ነው። ከዛ ይሄ 7 over 2 ለምን 7 the power of 2 ብሎ ያመጣልኛል ማለት ነው እንደምታዩት። ስለዚህ square ኦችንም ምናምን በዚህ በመጠቀም መጻፍ እንችላለን። ስለዚህ እነዚህን formatting tag ኦች በመጠቀም ማንሰራው ማንጽፈው አይነት text የለም። Just በእጃችን እየጻፈ እንደሆነ ሙሉ አማራጮችን ይሰጠናል ማለት ነው። ቀጣይ ወደ quotation ኦች እንለፍ ማለት ነው። አሁን በመቀጠል ደግሞ የምናየው ስለ HTML quotation እና citation element ኦች ነው የሚሆነው። በዚህ chapter ኡ ላይ ወይም በዚህ ላይ ስለ blockquote የሚባል element አለ። ስለ Q፣ abbr፣ address፣ cite፣ BDO ምናምን የሚባሉ አሉ። ስለ እነሱ እንዳለ each detail እንመለከታለን ማለት ነው። የመጀመሪያው የሚሆነው HTML blockquote የሚባል አንድ element አለ። እሱም እንዴት ነው? Blockquote ከዛ እንዘጋለን። እዚህ ውስጥ የሚያልፉት እንዳለ ጽሁፎች ምንድን ነው? ከሌላ ቦታ ይዘናቸው ወይም refer ያደረግናቸው አላ ከሌላ source ያመጣናቸውን የምንጠቀም የምናስገባበት ማለት ነው። አሁን ለምሳሌ የሆነ article ከ yahoo.com ተቀበልኩ እንበል። ያንን ከ yahoo.com የተቀበልኩትን article እኔ web page ላይ መጠቀም ከፈለግኩኝ blockquote ን ተጠቀሚ ነው እንትን የምንለው ማለት ነው። ይሄ blockquote የሚባለው የራሱ የሆነ attribute አለው። ይሄ attribute ምንድነው? Cite ይባላል። Cite የምንለው ይሄንን ያመጣንበትን እንትን ይሄን ምንጩ ያገኘንበትን ምንጭ የምንጽፍበት ነው። አሁን ለምሳሌ ከ yahoo.com ከሆነ የተቀበልኩት www ርዕሱን ያገኘሁበትን link እዚህ ጋር አስገባለሁ ማለት ነው። ከዛ በኋላ ጽሁፉን የወሰድኩትን ጽሁፍ እዚህ ጋር አስገባለሁ ማለት ነው። እንደምታዩት ጽፋለሁ። This article taken from yahoo.com ብዬ እጽፋለሁ። ከዛ በኋላ ምን ይረዳል browser ኣችን? ይሄኛው አሃ ይሄ quote የተወሰደው ከ yahoo.com ነው እና whenever አንዱ መጥቶ ልክ እንደዚህ hover በሚያደርግበት ሰዓት ያሳያል ማለት ነው። ለምሳሌ ዝም ብዬ ልጻፍ www.facebook.com እንበልና S እንበለው፣ control S እንበለው። Refresh በማድረግበት ሰዓት ያው ይሄኛው "This article taken from yahoo.com" እና ለብቻው እንደ quote አድርጎ ያመጣልናል ማለት ነው። እና ይሄ ከ yahoo.com ነው የተወሰደው ማለት ነው። ስለዚህ copyright ምናምን አያሳስባችሁም ከዚህ ከወሰዳችሁ፣ ምክንያቱም ምንጭ ስለሚጠቀስ ማለት ነው። አታስቡ። ኛው ደግሞ Q ነው። Q stand የሚያደርገው ስለ quotation ነው። ይህ tag define የሚያደርገው short quotation ኦችን ነው እና browser normally ማለት ነው insert ያደርጋል። ይሄ quotation ኦችን quotation mark ን insert ያደርጋል በጽሁፋችን ላይ Q አድርገን ካስገባን ማለት ነው። ይሄን እንዴት እንደሆነ አሳያችኋለሁ። አሁን Q ብዬ ዘግቼው ከዛ ቆይ ቆይ ቆይ፣ capital letter ነው፣ caps lock ላጥፋው ነው። Q ብዬ የማስገባው እንዳለ እዚህ ውስጥ አሁን ለምሳሌ I am strong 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 ብዬ ልጻፍና control save አድርጌ run በማድረግበት ሰዓት እንደምታዩት ያው quotation አስገብቶልኛል። Quotation ግን ቅድም አላያችሁም፣ አላስገባውም ነበረ። So quotation ወይም Q የምንላት ጥቅሟ quotation mark ኦች text ኦቻችን ላይ ለማስገባት ነው ማለት ነው። ሌላኛው ደግሞ ABBR ይባላል። እሱም stand የሚያደርገው for abbreviation ነው እና ይሄ tag define የሚያደርገው abbreviation ኦችን ወይም ይሄ acronym የሚባሉት አሉ። Like አሁን ለምሳሌ HTML መጀመሪያ ላይ ነገርኳችሁ። HTML ማለት hypertext markup language እንደሆነ ተነጋግረናል። ስለዚህ አሁን ለምሳሌ የ abbreviation ን tag በ HTML አድርገን እናያለን። ABBR ABBR፣ ከዛ በኋላ የ abbreviation ካለን በኋላ title ኡን እናስገባለን። Title ኡ ማለት ምንድን ነው? ይሄ HTML የሚባለው ነገር ሲተነተን ምን ይባላል የሚለውን ነው። ስለዚህ title ስለ title ቅድም አውርቻለሁ attribute ላይ፣ ከዚህ በፊት attribute በተሰኘው series ላይ አውርተናል መሰለኝ። ስለዚህ እሱን ገብታችሁ check out ማለት ትችላላችሁ፣ title ካልገባችሁ ማለት ነው። Hyper የ HTML abbreviation hypertext markup language። እኔ እንጃ spelling ኡ ልክ ነው አላውቅም፣ ግን ዝም ብለን እንየው። ከዛ ይሄንን እንዘጋለን። ከዛ እዚህ ጋር ምን እንጽፋለን? HTML ብለን እንጽፋለን ማለት ነው። ከዛ control S save አድርገን reload በምናደርግበት ሰዓት ይኸው እንደምታዩት HTML በለየት ብላ ትጽፋለች እንደምታዩት ማለት ነው። Abbreviation ያላት ማለት ነው። Hover ሳደርግበት ይኸው ይነግረኛል hypertext markup language። እና ልጠይቁኝ ትችላላችሁ፣ ለምን title ን ብቻ አልጠቀምም? የ attribute ን ቪዲዮ ያያችሁ ሰዎች attribute ኡን ብቻ ለምን አንጠቀምም ልትሉ ትችላላችሁ። መጠቀም ትችላላችሁ፣ የእናንተ መብት ነው። ቀጣዩ ደግሞ address ነው። Address ደግሞ የ contact information ኦችን ለመጻፍ የምንጠቀምበት tag ነው። ስለዚህ address ውስጥ የሚገቡት tag ኦች address ን ነው የሚገልጹልን ወይም አድራሻን ማለት ነው። ለምሳሌ address ብዬ ይሄን close ባደርግና እዚህ ውስጥ የማስገባው እንዳለ address ነው ማለት ነው። ለምሳሌ written by ዳዊት ልል እችላለሁ። ከዛ እዚህ ጋር end line ቅድም እንደተማማርነው BR እንላለን፣ enter። ከዛ አሁን ለምሳሌ ስልክ ቁጥሬ tel ልበልና something አሁን control S አድርጌ save ብዬ reload በማድረግበት ሰዓት ይኸው ልክ እንደ address italic አድርጎ ምናምን ራሱ እንደ address አምጥቶልኛል ማለት ነው። ስለዚህ address ጥቅሙ ይህን ይመስላል ማለት ነው። ስለዚህ ስለ quotation ኦች ይሄንን ካለን ቀጣይ ወደ comment እናልፋለን ማለት ነው። አሁን እኔ አሁን ፕሮግራም ያደረኩት website ሊኖር ይችላል እና ይሄንን website ለሌላ ሰው ወይም ለሌላ programmer በምልክበት ሰዓት ምን እየሰራው እንደሆነ ማወቅ ላይችል ይችላል። ስለዚህ ይሄን በ comment መልክ አስቀምጥለታለሁ። አሁን ለምሳሌ እዚህ ጋር i ይላል፣ italic ይላል። ስለዚህ እዚህ ጋር ለዚህ comment ለመጻፍ ከፈለኩ ምን አደርጋለሁ? Opening bracket እቺ እንትኗን ቀስት ምልክቷን እነካለሁ። ከዛ እቺን exclamatory mark ነው መሰለኝ የምትባለው፣ እሷን ነካና double አድርጌ ከዛ ውስጥ የሚያልፈው text ኦች እንዳለ comment ነው ማለት ነው። ስለዚህ ስለዚህኛው ስለ italic ስለ እያወራው ስለሆነ "this is italic" ብዬ ለእሱ አስቀምጥለታለሁ ማለት ነው። በዚህ መልኩ እሱ ይረዳኛል። ስለዚህ comment ኦች more important ናቸው ለሌላ programmer ኦች ብቻ ሳይሆን ለራሳችን። አንዳንዴ ብዙ ፕሮግራም በምንጽፍበት ሰዓት ያደረግነው ነገር ሁሉ ይጠፋብናል እና ለዛም ጥቅም አለው ማለት ነው። ለማስታወስ ወይም recap ለማድረግ ጥቅም አለው። የዛሬ ቪዲዮ ይሄን ይመስል ነበረ። አሪፍ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ልላችሁ ነበር፣ ግን subscribe ማድረግ እንዳትረሱ። አያስከፍልም፣ በነፃ ነው። በኋላ በክፍያ ከሚሆንባችሁ ካሁኑ ቶሎ ቶሎ ብላችሁ ብትጠቀሙ ወይም subscribe ብታደርጉ እላለሁ። ይመቻችሁ።